የመስቀል ደመራ በዓል በአዲስ አበባ መስቀል አደባባይ ሃይማኖታዊና ባህላዊ ትውፊቱን በጠበቀ መልኩ ተከብሯል። የመስቀል በዓልን ስናከብር ሃይማኖታዊ ባህሉ ትውፊቱን በጠበቀ መልኩ በመስቀል የወረደውን ፍቅር፣ መተሳሰብ በማስቀደም ሊሆን እንደሚገባ የበዓሉ ታዳሚዎች የነበሩ ምዕመናን ለአማራ ብዙኃን መገናኛ ድርጅት አስተያየታቸውን ሰጥተዋል። ራሄል ደምሰው ደግሞ አስተያየቶቹን ሰብስባ ተከታዩን ዘገባ ልካልናለች።
በየዓመቱ በኢትዮጵያ በልዩ ድምቀት የሚከበረው የመስቀል በዓል በዚህ ዓመትም በአዲስ አበባ በመስቀል አደባባይ በልዩ ትውፊት በልዩ ድባብ ተከብሯል። መስቀል የሚሰብከን ፍቅርን፣ አንድነትን ስለሆነ በፍቅር በአንድነት ተከባብረን ልንኖር ይገባል ሲሉ የአማራ ብዙኃን መገናኛ ድርጅት ያነጋገራቸው የበዓሉ ታዳሚዎች ገልጸዋል።
ሰው በሰውነታችን ተከባብረን እንደ አንድ ኢትዮጵያዊ እንደ አንድ ኦርቶዶክስ ተከባብረን በፍቅር በሰላም የምናከብረው በዓል ነውና ከክርስቶስ ፍቅርን ተምረን ሁላችንም በመተሳሰብ በመፈቃቀር በጨዋነት የምናከብረው በዓል ነው።
እውነተኛ እምነት፣ እውነተኛ የእግዚአብሔር መንፈስ ቅዱስ ያለበት አገር ነው። ይህ መንፈስ ቅዱስ ያለበት ሀገር ፍቅር፣ አንድነት፣ አብሮ ተጋግዞ ዓለምን ማስተማርና በመስቀሉ መስቀሉ የዓለም ስለሆነ ለዓለም ማስተማር ይገባናል።
በዓላችን በአጠቃላይ ሰላምን፣ ፍቅርን፣ አንድነትን ያስተምረናል። አብሮነትን ማለት በአብሮነታችን ነው እንደዚህ ድምቅ ብለን ልንታይ የቻልነው እና በጣም ልክ አባቶቻችን አያቶቻችን እንዳወረሱን በሰላም በፍቅር ነው ህብረተሰቡ ወጣቱ ማክበር ያለበት።
መስቀል ስለሚከበር በጣም ደስ ይለኛል። የኢትዮጵያ ባህል ደስ የሚል ነው።
እናት አባቶችም መስቀል የሚያስተምረውን እውነትና ትውፊት ለወጣቱ ሳይሰለቹ ሊያስተምሩ እንደሚገባ ተሳታፊዎቹ ገልጸዋል።
ወላጆች፣ እናቶች፣ አባቶች ደግሞ ለልጆቻቸው ይህንን መልካም የሆነ ባህልና እምነት ባህላችንን ለልጆቻቸው እያስተማሩ ሲያድጉ በመልካም እንዲያከብሩት በተዋረድ በመልካም እንዲያልፍ ማድረግ ነው።
ወጣቶችን ብንሆን ብልጦች መሆን አለብን። ከጥላቻ ከጸብ ምንም አናተርፍም። መጎዳዳት ነው የሚመጣውና ብንፋቀር ብንዋደድ ያው ብዙ ነገር እናተርፋለን። ፍቅር የብዙ ነገር ምሳሌ ነው።
መስቀል እኮ ፍቅር ነው። ፍቅር ነው ስንል ደግሞ አንድነት፣ ሁሉም ነገር ስለሚያጠቃልል ያው ባህላችንን እምነታችንን አጠንክረን መያዝ አለብን። በተለይ ወጣቱ ትውልድ።
በልዩ ትውፊት የሚከበረው የመስቀል በዓል ቀጣይነት እንዲኖረው ሁሉም የበኩሉን ድርሻ ይወጣ ሲሉ መልእክት አስተላልፈዋል።
እያንዳንዳችን እስቲ እኛ ኢትዮጵያውያን ከየት ነን? ሚስጥራት እኮ ኢትዮጵያ ገና አልተገለጠችም። እኛ ዓለምን ለመምራት የሚያስችል አቅም ያለን ህዝቦች ነን። ልናደርገው የሚገባው ልንሰራው የሚገባውን ኃላፊነታችን በአግባቡ አልተወጣንም። ስለዚህ ከልሂቅ እስከ ደቂቅ ያለው ሁሉ ለሰላም፣ ስለ ክርስቶስ ፍቅር በዚህ ታላቅ በዓል መሰረት በማድረግ ይሄን መልእክት ሳስተላልፍ ስለ እውነት ለእውነት በክርስቶስ ክርስቶስ ፍቅር ነውና በፍቅር ለፍቅር እንስራ።
እና በዓሉ የሰላም የፍቅር የአንድነት ይሁንልን።
በእግዚአብሔርና በሕዝበ ክርስቲያኑ ላይ እየተፈጸመ ያለ ክፉና አጥፊ ድርጊት መሆኑ ታውቆ።
መስቀል የሚያስተምረው ፍቅር፣ አንድነትን፣ መረዳዳትን በመሆኑ መቻቻልንና መዋደድን የበለጠ በማጠናከር ሀገራዊ አንድነታችንን ልንጠብቅ ይገባል ሲሉ የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አቡነ አብርሃም ተናገሩ። የመስቀል ደመራ በዓል በባህር ዳር ከተማ በድምቀት ተከብሯል። አብዮት ከፏል።
ኢየሱስ ክርስቶስ የተሰቀለበት ግማደ መስቀል ከተቀበረበት የወጣበትን ዕለት ለማሰብ በክርስትና እምነት ተከታዮች ዘንድ የመስቀል በዓል በተለያዩ ሃይማኖታዊ ስነ ስርዓቶች ታጅቦ በየዓመቱ መስከረም 16ና 17 ይከበራል። የባህር ዳር ከተማና የአካባቢዋ የእምነቱ ተከታዮችም መስቀል አደባባይ በመገኘት የዘንድሮውን የደመራ በዓል በድምቀት አክብረዋል። የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም ለምዕመናኑ የእንኳን አደረሳችሁ መልእክት አስተላልፈዋል።
መስቀል የሚያስተምረው ፍቅርን፣ ሰላምንና መረዳዳትን በመሆኑ ምዕመኑ አብሮ መኖርንና ሀገራዊ አንድነትን ሊያጎለብት ይገባልም ብለዋል።
መስቀሉ የሚያስተምረን ከሁሉም ጋራ ተግባብቶ መኖርን፣ ከሁሉም ጋራ በፍቅር መኖርን፣ ከሁሉም ጋራ ተደራርቶ መኖርን፣ ከሁሉም ጋራ በአንድነት ተባብሮ እየሰሩ መኖርን ያስተምረናል። ስለዚህ በመስቀሉ አንድነታችንን እንስበክበት፣ በመስቀሉ ሀገራዊ ፍቅራችንን እንግለጽበት፣ በመስቀሉ ወገናዊ ፍቅራችንን እንግለጽበት፣ እናስተምርበት። መስቀሉን የተሸከምን ወገኖች በሙሉ ትምክህተኞች አይደለንም።
ባላቸው የበለጸገ ቁሳቁስ እኛም በመግዛት አብሮነታችንንና አንድነታችንን የሚገዳደሩ አካላት በርካቶች በመሆናቸው ልንጠነቀቅ ይገባል ያሉት ብፁዕ አቡነ አብርሃም በቁሳቁስ የማይገዛ የረቀቀ ታሪክ ባለቤቶች በመሆናችን የመቻቻል ልምዳችንን በማዳበር እንደየሃይማኖታችን ተከባብረን ልንኖር ይገባል ብለዋል። የልዩነት አስተሳሰብ ያነገቡ አካላትንም ጆሮ ልንሰጣቸው አይገባም ነው ያሉት።
ትናንት በሌላ መንገድ መጥተው ያልሆነላቸውን ዛሬ ደግሞ የእኛን ስጋ ለብሰው በእኛ ሰው አድረው እኛን በእኛ ሊያታግሉን፣ እኛን በእኛ ሊያጣሉን፣ እኛን በእኛ ሊያጋድሉን እየሞከሩ ናቸውና የእኛዎቹ የዋሆች አትሳሳቱ። ድህነት ኩራት ነው። ድህነት ኢትዮጵያም ደግሞም ድሃም አይደለችም። የቁሳቁስ ድሃ መሆን አንገትን አያስደፋም። ነገ እናገኛለንና። ትናንት ነበረን። ትናንት ሀብታሞች ነበርን። ትናንት ባለጸጎች ነበርን። ትናንት ሁሉ ነበረን። ለኃያላኑ አባቶቻችን ረድተዋል። ይህ ደግሞ ታሪክ የመዘገበው ነው። ነገም ይኖረናል እስከ ሰራን ድረስ። ስለዚህ ታሪክ የሌላቸው ቁሳቁስ ያላቸው የዘመኑ ስልጣኔ የሚደርሱበትን ያሳጣቸው እኛን በእኛ በተለያየ ምክንያት ሊያጣሉን ቢሞክሩ እኛስ በእኛ አንጣላም። እንደየሃይማኖታችን በክብር እንኖራለን።
ለቱሪዝም እድገትና ለሀገር ገጽታ ግንባታ ጉልህ ድርሻ ያላቸው የበርካታ ባህላዊና ሃይማኖታዊ ክንዋኔዎች ባለቤቶች በመሆናችን እነዚህም በዓላቶች ኢትዮጵያዊ ማንነትን አስይዘን ለትውልድ ማስተላለፍ ይገባል ያሉት ደግሞ የባህር ዳር ከተማ አስተዳደር ምክትል ከንቲባ አቶ አለም ታደሰ ናቸው። የመስቀል በዓልን ስናከብር የመለያየት እሳቤን አስወግደን በአንድነት የምንደምቅበት ሊሆን ይገባል ነው ያሉት።
አባቶቻችን የመስቀል ደመራ በዓልን ኢትዮጵያዊ መልክ አስይዘው ለትውልድ አስረክበዋል። እኛም የወቅቱ ትውልዶች በዓሉን ስናከብር በዘመናችን ስር እየሰደደ የመጣውን በማንነት፣ በብሔር፣ በወንዝና በጎጥ የመለያየት፣ የመጥበብ አሜካላ በፍቅርና በአንድነት የምናሸንፍበት፣ የሕዝባችንን አብሮነትና ሰላማዊነት ለዓለም የምናስተዋውቅበት ሊሆን ይገባል።
በዓሉ በመስቀል አደባባይ ሲከበር የመስቀሉን መገኘት የሚያበስሩ ያሬዳዊ መዝሙሮች፣ ሃይማኖታዊ አስተምህሮችና ሌሎችም ስነ ስርዓቶች ቀርበዋል። የሀገር ውስጥና የውጭ ሀገር ቱሪስቶችም የበዓሉ ድምቀት ነበሩ።
ቀደም ሲል የቀረበውን ዘገባ ያቀረበልን ዘጋቢያችን አብዮት ይግዛው ነበረ። ወደ ቀጣዩ ዘገባ አልፋለሁ። በጎንደር ከተማ የመስቀል በዓል በእምነቱ ተከታዮች ዘንድ በድምቀት እየተከበረ ነው። የበዓሉን አከባበር አስመልክቶ መረጃ ሊያደርሰን ባልደረባችን ተመስገን ዳረጎት በቀጥታ የስልክ መስመራችን ላይ ተገኝቷል። እንደምን ዋልክ ተመስገን?
እንደምን ዋልክ ሀብታሙ?
ሰላም ነው፣ ይሰማል ተመስገን?
ይሰማኛል፣ ይሰማኛል። እንደምን ውለሃል?
መልካም። በጎንደር ያለው የመስቀል በዓል አከባበር ምን ይመስላል?
እሺ፣ አመሰግናለሁ ሀብታሙ። አሁን የማናግርህ ከመስቀል አደባባይ ሁኜ ነው። እንግዲህ በዚህ ቦታ በጎንደር ከተማ እንግዲህ ከሌሎች አካባቢዎች ለየት የሚያደርገው የጎንደር ከተማ የመስቀል አከባበር ወይም ደመራ የሚለኮሰው በዕለት 2 በ17 ነው። እስካሁንም እንግዲህ የደመራ መለኮስ ስነ ስርዓት አልተካሄደም። እሱን እየተጠባበቅን ነው የምንገኘው። ከዛ በፊት ግን የአጥቢያ ቤተክርስቲያናቱ ሲያገለግሉ ያደሩ በርካታ ካህናት እንዲሁም የጎንደር ከተማ ነዋሪዎች ወደ መስቀል አደባባይ መጥተው እዚህ የተለያዩ ስነ ስርዓቶች ሲከናወኑ ቆይተዋል። ከዚህ መካከል በርካታ ያሬዳዊ ዜማዎች ተካሂደዋል። የሰንበት ትምህርት ቤቶች መዝሙራቸውን አቅርበዋል። እንዲሁም በርካታ ወጣቶች ደግሞ በዚህ ያለውን ዝግጅት እያስተባበሩ ነው የሚገኙት። የደመራ መለኮት ስነ ስርዓቱም ከተወሰነ ደቂቃዎች በኋላ ይካሄዳል ተብሎ ነው እንግዲህ እየተጠበቀ ያለው። በዚህ ላይ መልእክቶች በመሀል በመሀል እየተላለፉ ነው ያሉት። በዚህ ቆይታዬ የምዕመናኑን ለማነጋገር ጥረት አድርጌያለሁ። እንግዲህ ምንድን ነው ያሉት? መስቀል የፍቅር በዓል እንደመሆኑ መጠን መስቀልን በምናከብርበት ጊዜ በፍቅር በሰላም ከሌላው ማህበረሰብ ጋር በመኖር ሊሆን ይገባል የሚል መልእክታቸውን ነግረውናል። እንግዲህ በዚህ በጎንደር ከተማ በሚከበረው የመስቀል በዓል ላይ የጎንደር ከተማ ምክትል ከንቲባ ኢንጂነር በሪሁን ካሳሁንና የማዕከላዊ ጎንደርና የምዕራብ ጎንደር ዞኖች የሀገረ ስብከት ሊቀ ጳጳስ አቡነ ሀይሚ መልእክታቸው አሁን እየተጠበቀ ነው። እንግዲህ ከተወሰነ ደቂቃ በኋላ መልእክታቸውን ያስተላልፋሉ ተብሎ ይጠበቃል። እንግዲህ በጎንደር ከተማ ያለው የመስቀል በዓል በተለያዩ እና በሚያምሩ በደመቀ ሁኔታ እየተከበረ ነው የሚገኘው። በርካታ የውጭ ሀገራት ዜጎችን በዚህ በጉብኝት በበዓል ቦታው ላይ መጥተው እየታደሙ መሆናቸውን ለመመልከት ችያለሁ። እንደ በርከት ያሉ የውጭ ሀገራት ዜጎች በዝግጅቱ ላይ እንዳሉ ነው ያየሁትና በትናንትናው ዕለትም እንግዲህ አመሻሹን ጀምሮ በርካታ የጎንደር ከተማ ወጣቶች ቤት ለቤት እየዞሩ መስቀልን በተመለከተ መልእክቶችን ሲያስተላልፉ ነበረ። እንዲሁም የመስቀል ደመራ ስነ ስርዓት ተካሂዶ ጠዋት ሊነጋ አካባቢ በየቤቱ ደግሞ የመስቀል ደመራ የመለኮስ ስነ ስርዓት ከተከናወነ በኋላ ነው እንግዲህ ወደ መስቀል አደባባይ የተመጣው ማለት ነው ሀብታሙ። እና አሁንም ዝግጅቱ እንደቀጠለ ነው። በርካታ ሕዝብ ወጥቶ ዝግጅቱን እየተከታተለው ይገኛል ማለት ነው። ሀብታሙ፣ ይህን ይመስላል መረጃው።
ተመስገን ዳረጎት ከጎንደር በቀጥታ የስልክ መስመራችን ላይ ተገኝተህ ላደረስከን ዘገባ ከልብ አመሰግናለሁ። መልካም በዓል፣ መልካም ቀን። ወደ ቀጣዩ ዘገባ አልፋለሁ። በሰሜን ሸዋ ዞን ሸዋሮቢት ከተማ አስተዳደር የመስቀል ደመራ በዓል በደማቅ ሃይማኖታዊ ስርዓት በሸዋሮቢት ከተማ ተከብሯል። በበዓሉ ላይ የተገኙት የቀወት ወረዳ ቤተ ክህነት ዋና ስራ አስኪያጅ ሊቀ ካህን መርጌታ በላይ መክቴ እንደገለጹት በዓሉ የሰላም የፍቅርና የአንድነት እንደመሆኑ መጠን የምዕመኑና የተቸገሩ ወገኖችንም በማሰብና በመርዳት ሊያከብሩ እንደሚገባም አሳስበዋል። በዓሉ በሰላም እንዲከበር እገዛ ላደረጉ የመንግስትና የጸጥታ አካላትም ምስጋና አቅርበዋል። ለሀገር ሰላም ሲባል በሁሉም የእምነት ተቋማት የሚገኙ የእምነት አባቶች መቻቻልንና አንድነትን የመስበክ ትልቅ ኃላፊነት እንዳለባቸውም አሳስበዋል። የቤተ ክህነት ስብከት ወንጌል መምህር ቄስ ወርቁ ኃይሉ በበኩላቸው በአሁኑ ሰዓት በቤተ ክርስቲያኗ ላይ እየተሰነዘረ ያለው አግባብነት የሌለው ተግባር ቤተ ክርስቲያኗን አጥብቃም ታወግዛለች ብሏል። ምዕመኑም በትዕግስትና አርቆ ሀሳቢነት ለሰላም ዘብ እንዲቆም ጥሪ አቅርበዋል። የሸዋሮቢት ከተማ አስተዳደር ከንቲባ ጽሕፈት ቤት መረጃውን አድርሶናል። የመስቀል ደመራ ስነ ስርዓት በኦሮሞ ብሔረሰብ አስተዳደር በከሚሴ ከተማም ተከብሯል። በደመራ ስነ ስርዓቱ ትምህርት ተሰጥቷል። ዝማሬና ሌሎችም ሃይማኖታዊ ክዋኔዎች የተከናወኑ ከመሆኑ ባሻገር የሀገረ ስብከቱ ስራ አስኪያጅ መለከ ገነት ደጀን ተስፋ ቤተ ክርስቲያን ለሀገር ያበረከተችው አስተዋጽኦ በዝርዝር በመግለጽ በሀገሪቱ ለቤተ ክርስቲያን በምዕመናን ላይም የሚደረግ በደል እንዲቆም የሚጠይቅና የቤተ ክርስቲያናት ይዞታዎች እንዲጠበቁ የሚጠይቅ ይዘት ያለው ባለ 9 ነጥብ የአቋም መግለጫም ተነቧል። በዓሉ በሰላም ተጀምሮ በሰላም እንዲጠናቀቅም የጸጥታ ኃይሉ የተቀናጀ ስራ መስራቱን የከሚሴ ከተማ አስተዳደር ከንቲባ ጽሕፈት ቤት ያደረሰን መረጃ ያመለክታል። ዛሬ እንግዲህ የመስቀል በዓል በተለያዩ የክልሉና የሀገሪቱ አካባቢዎች እየተከበረ ነው የሚገኘው። ከነዚህ መካከል የመስቀል ደመራ በዓል ዛሬ በደባርቅ ከተማ እየተከበረ ነው የሚገኘው። በተመሳሳይ በደብረ ታቦር ከተማ የሚገኙ የኦርቶዶክስ እምነት ተከታዮችም በዳግማዊ አጼ ቴዎድሮስ አደባባይ በዓሉን በድምቀት እያከበሩት ነው የሚገኙት። በዋገምራ ብሔረሰብ አስተዳደር ሰቆጣ ከተማ የመስቀሉ ደመራ በዓልም እየተከበረ ነው የሚገኘው። ምዕመናን በተገኙበት ሃይማኖታዊ ስርዓቱን ተከትሎ ነው ዛሬ የደመራ መልእክት መርሃ ግብር እየተካሄደ የሚገኘው። ከየስፍራው ሪፖርተሮቻችን መረጃውን አድርሰውናል። በደሴ ከተማም የመስቀል በዓል በድምቀት ተከብሯል። የታዳሚዎች ቁጥርም ከፍተኛ መሆኑ ተመላክቷል። ኤልሳ ግዑሽ።
በደሴ ከተማ የመስቀል የደመራ በዓል በድምቀት እየተከበረ ይገኛል። እዚህ ሆጤ ስታዲየም ወይም ደግሞ አሁን በስያሜ መስቀል አደባባይ ተብሎ ስያሜ ተሰጥቶታል። በዚህ በርካታ ምዕመናን ተገኝተው የሃይማኖት አባቶች፣ የሰንበት ትምህርት ቤት ተማሪዎች ተገኝተው ነው እዚህ እያከበሩ የሚገኙት። በዓሉን ለየት የሚያደርገው ደግሞ የግሸን ተጓዦች ደሴ ከተማ ላይ በመምጣት የመስቀል በዓልን አክብረው ነው ወደ ግሸን የሚጓዙት። ያነጋገርናቸው ምዕመናንም በዓሉ በጣም ደስ የሚልና ለየት ያለ ከዚህ በፊት ከነበረው ምዕመናን በርካታ ምዕመናን የተገኙበት በዓል ነው ሲሉም ነግረውናል። በመጀመሪያ እንኳን ለመስቀል ደመራ በዓል በሰላም አደረሰሽ ብያለሁ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
ደሴ ከተማ ደመራ በዓልን የሚያከብረው ማለት ነው በጣም በተለየ ሁኔታ ነው የሚከበረው። በየሰፈሩ አሁን እዚህ አብርተን ከጨረስን በኋላ ስንመለስ በየሰፈሩ ሁሉም የሻማ ፕሮግራም አዘጋጅቶ ደመራ ፕሮግራም ይከበራል። በዚህ ሁኔታ ስታዩም በጣም የሚያምር ፕሮግራም ነው።
እንኳን አደረሰዎት። በቅድሚያ በዓል እንዴት ነው?
እንኳን አብሮ አደረሰን። በዓል በጣም ጥሩ ነው።
እሺ፣ ደሴ ከተማ እንግዲህ ዛሬ የደመራ በዓል እየተከበረ ነውና እንደው ከዚህ ቀደም ከነበሩት ለየት የሚያደርገው ምንድን ነው? እርሱ ያዩት አስደሳች ነገርስ ምንድን ነው የሚለው ነገር።
እሺ፣ ያው ከእስካሁኑ ለየት የሚያደርገው አንደኛ የህብረተሰቡ ስሜት በሁሉም ወጣቱም አዛውንቱም በተለይ አሁን ካለው ሁኔታ ጋር በመያዝ ከፍተኛ የሆነ ተነሳሽነት አለው። ህብረተሰቡ በትክክል እያከበረ ያለበት ሁኔታ ነው ያለውና ከእስካሁኑ በህዝብ ቁጥርም በአከባበርም ባህላዊ በማድረግ በኩል የተሻለ የማክበር ስነ ስርዓት እንዳለ ይታያል።
የደሴ ከተማ ሀገረ ስብከት ስራ አስኪያጅም በዓሉ በሰላም እየተከበረ መሆኑን አጫውተውናል።
ስሜ ሊቀ ሕሩያን ፍቅረ ኢየሱስ ተሰማ እባላለሁ። የደሴ ከተማ አስተዳደር ቤተ ክህነት ዋና ስራ አስኪያጅ ነኝ።
እሺ፣ በመጀመሪያ እንኳን አደረሰዎት ብያለሁ። እንደው የመስቀል በዓል አከባበር እዚህ ደሴ ከተማ ላይ ምን ይመስላል የሚለውን እንደው እንደናንተ ሲያደርጋችሁ ዝግጅት ምንድን ነበር የሚለው ነገር።
እንግዲህ ደሴ ከተማ ያው የደቡብ ወሎ ግሸን መስቀሉ ግማደ መስቀሉ ያለበት አገር እስከሆነ ድረስ ያው እንግዶችንም ስንቀበል ስናስተባብር ነው የከረምነው። እንግዶችን ተቀብለን በአራቱም ማዕዘን የሚመጣው ደሴ ከተማን አልፎ ነው የሚሄደው። ከዛ ሲመለስም ደሴን በአግባቡ ነው የምንቀበለው። ይኸው የምታየው ነው። እጅግ በጣም እጅግ በጣም የከተማውም ሕዝብ ወጥቷል። ሌላም በአራቱ ማዕዘን የመጣው ወደ ግሸን የሚሄደው እንግዶችም እዛ አርፈው ዛሬ አብረው ከኛ ጋር እያከበሩ ነው። ዝግጅቱም ልዩ ነው። ወጣቱም ካህናቱም በልዩ ሁኔታ ተዘጋጅተንበት ስለሆነ በምዕመናን ላይ ሌላ ችግር እንዳይፈጠር ከጸጥታ አካላት ጋር በመሆን በዓሉን በማስተባበር የሚሰሩ ወጣቶችን በማዘጋጀት በልዩ ሁኔታ ነው ዘንድሮ ቀደም ብለን ተዘጋጅተን እየሰራን ያለ ነው ማለት ነው።
በእንጅባራ ከተማ የመስቀል በዓል በእምነቱ ተከታዮች ዘንድ በድምቀት ተከብሯል። የበዓሉን አከባበር አስመልክቶ መረጃ ላደረሰን ባልደረባችን ሳሙኤል አማረ በቀጥታ የስልክ መስመራችን ላይ ነው የሚገኘው። እንደምን ውለሃል ሳሙኤል?
እንደምን ዋልክ ሀብታሙ?
ሰላም ነኝ። የበዓሉ አከባበር ምን ይመስል ነበር? እንዴት አገኘው?
አመሰግናለሁ። እንግዲህ በክርስትና እምነት ተከታዮች ዘንድ በየዓመቱ መስከረም 17 በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል እንግዲህ የመስቀል በዓል አንዱ ነው። በአዊ ሕዝብ ዘንድ እንግዲህ መስቀል ልዩ ትኩረት የሚሰጠው በዓል ነው። ከሃይማኖታዊ በዓልነቱ ባሻገር ልዩ ልዩ ክዋኔዎችም የሚደረጉበት በዓል ነው። እንግዲህ በትናንትናው ዕለት እንደ ሌሎችም አካባቢዎች እንግዲህ በደመራ በዓል ነው የመስቀል በዓልን ማክበር የተጀመረውና ትናንት ከ10 ሰዓት ላይ የሃይማኖት አባቶች ምዕመናን በተገኙበት የደመራ ልኮሳ ስነ ስርዓት ከተካሄደ በኋላ በዛሬው ዕለትም በየአካባቢው በየደጃፉ በሚዘጋጁ አነስተኛ ደመራዎች የመለኮስ ስነ ስርዓት ተካሂዶ ህብረተሰቡ ተሰባስቦ በየሰፈሩ ቅርጫ አርዶ ጠላ አዘጋጅቶ በአካባቢው የአብዚ የሚባል ጉዝጉዝ አለ። ያንን አዘጋጅቶ እየበላ እየጠጣ በደስታ በፍቅር ነው በዓሉን እያከበረ የሚገኘው። እና እንግዲህ የመስቀል በዓልን ከሌሎች በዓላት ለየት የሚያደርገው በጋራ የሚከበር በዓል እንደመሆኑ መጠን ያለውም የሌለውም በጋራ ሆኖ ደጃፍ ላይ ተሰባስቦ የሚያከብርበት በዓል በመሆኑ ብዙ ጊዜ የሌላቸው ሰዎች ጾም ይውላሉ፣ እንደዚህ ሳይደሰቱ ይውላሉ የሚባልበት አግባብ የለም። ተሰባስበው ነው የሚያከብሩት። ምናልባት እንግዲህ ለዓመት የሚሆን በቁጠባ መልክ የሚሰባሰብ ገንዘብ ይኖራል። ያ የተሰባሰበው ገንዘብ በግም ይሁን በሬም ይሁን አቅም እንደፈቀደ ሁሉ ተገዝቶ እየተበላ እየተጠጣ በደስታና በፍቅር እየተከበረ ነው የሚገኘው። እኔም በእንጅባራ ከተማ በተለያዩ አካባቢዎች ተዘዋውሬ ለመመልከት ችያለሁ፣ ከጠዋት እስካሁኑ ሰዓት ድረስ ማለት ነው።
በዓሉ አሁን ባልኩህ እንግዲህ ተሰባስበው አንድ ላይ እንግዲህ አብዚ፣ ጠላ፣ ባህላዊ መጠጦች፣ ምግቦች እየተበሉ በደስታ በሆታ ህጻናት በጭፈራ እያከበሩ ነው የሚገኙት። ሀብታሙ።
መልካም፣ አመሰግናለሁ። መልካም በዓል፣ መልካም ቀን ይሁን ለሳሙኤል።
አመሰግናለሁ።